ሰላም ለእናንተ ይሁን የኢትዮ ማያ ፕሮግራም ተከታታዮች፣ ለዛሬ አንድ ጽሁፍ ለማድረስ ወደድን። የዛሬ ጽሁፋችን ዘመን ተሻጋሪ የተባለ የማህበረሰብ አንቂ በማህበራዊ ድረገጹ ስለ ወሎ ህዝብ ትግል የሚከተለውን ጽፏል። የወሎ ህዝብ እውን ታግሏልን ሲል ይጠይቃል። የወሎ ህዝብ ገድልና ውለታ በፎቶ ሲቀማ። በመጀመሪያ ደረጃ ትግሉ ዘርፈ ብዙ ነው። ከነዚህም ውስጥ የትጥቅ ትግል፣ የስንቅ ማቀበል፣ የትጥቅ ማቀበል፣ የሕክምና፣ ቁስለኛ ማንሳት፣ በጦርነቱ ምክንያት የተፈናቀሉ ወገኖችን መርዳት፣ በጦርነቱ የተጎዱ ዘማች እንዲሁም ንጹሐንና የዘማች ወገኖችን ማገዝ እና መርዳት የትግሉ አካሎች ወይም ዘርፎች ናቸው። ይህ ከሆነ ትግሉ እውን ታግለናል ወይ ይላል። አንደኛ፣ የትጥቅ ትግሉ። ወያኔ ወደ አማራ ክልልና አፋር ክልል ወረራ ከጀመረ ጀምሮ ከአላማጣ እስከ ደሴ ለመድረስ 4 ወር ሙሉ የፈጀበት ከመከላከያ ሰራዊቱ ባልተናነሰ እና ከሰራዊታችን ጋር በመሆን 200 ሺህ ብር በገዛው ክላሽ፣ 200 ብር በገዛው ጥይት የወሎ አርሶ አደር የባለሽርጡ ጄኔራል ሀሰን ከረሙ ልጆች፣ የጊራናው ጀግና የሻምበል ደምሌ ያረጋው ልጆች፣ መንደራቸውን አንድ ጊዜም እንኳን ያላስደፈሩት የራያ ቆቦ የዲቢና የወርቄ አንበሶችና እነ በካሪስ ጎቤ የአምባሰል ጀግኖች፣ የተውለደሪ የወርጣዬ ጀግኖች፣ የደሴ ዙሪያና የቦረና እንቁዎች፣ የመቄት ጀግኖች፣ የሙጃና ግዳን አንበሶች፣ የሰቆጣ አርሶ አደሮች እንዲሁም በምሬ ወዳጆች የሚመራው የወሎ ፋኖ ክንዳቸው ሳይነጥፍ ሽንጣቸውን ገትረው በመመከታቸው ነበር። ይህ ብቻ አይደለም። አዳሜ ለፎቶ ተነስቶ ሲጎረር፣ ለገንዘብና ለስልጣን ሲገፋፋ፣ ይህ ሁሉ ነገር ከቁብ ያልቆጠሩት፣ የጠላትን ኃይል ከቁብ ያልቆጠሩት የጀነራል ሀሰን ከረሙ፣ የሻምበል ደምሌ አራጋው እና የወርቁ ጀግና በካሪስ ጎቤ ልጆች በ50,000 በላይ የሚሆነው የትግሬ ወራሪ ኃይል ፈልቅቀው በመግባት በእሳት ተከበው የጁንታው ኃይል ወደ ጭፍራ፣ ወደ ወልዲያ፣ ወደ ቢስቲማና ሐይቅ ተጨማሪ ጨፍጫፊ ቡድን እንዳያስገባ፣ ከኢትዮጵያ የዘረፈውን ንብረት እንዳያስወጣ ትልቅ ገድል ሲሰራ የኖረው የየት አካባቢ ሰው ነው? መቼም እነ ፎቶ ትግሉ ናቸው አትለኝም። የወሎ አርሶ አደር ባለሽርጦቹና የወሎ ፋኖ እንጂ ይህ ህዝብ ስልጣን፣ ገንዘብ፣ ሙገሳ ጉዳዩ አይደለም። የእርሱ ጭንቀት ክብሩ፣ ማንነቱ፣ ሀገሩ መደፈሯ ነው። በተጨማሪም ምዕራብ ወሎን ነፃ ያወጣው የፎቶ ፖለቲከኛው ሳይሆን የቦረና ጀግኖች ከወሎ ፋኖ ጋር በመሆን የመጣ ነው። ሁለተኛ፣ የድጋፍ ትግሉ። የትግሬው ወራሪ ቡድን ወደ አካባቢያችን ከገባ ጀምሮ ከሰሜን ወሎ፣ ከደቡብ ወሎ፣ ከዋግ ዞኖች ተፈናቅለው ለነበሩ ከ1 ሚሊዮን በላይ ህዝብ መንግስት ያለበትን ችግር በመረዳት የመንግስትን ጫና ለመቀነስ አንድም ተፈናቃይ በረሃብና በሕክምና እጥረት እንዳይሞት ተግቶ የሰራ ማን ነው? ሌሎች አጋዦች እንዳሉም ሁሉ ከወሎ ህዝብ አብራክ የተፈጠሩ በግለሰብ ደረጃና በህጋዊ ማህበራት በመደራጀት በመረዳት ትግሉን ሲያግዙ ነበር። ከነዚህ ማህበራት ውስጥ ወሎ ህብረት፣ ወሎ ቤተ አማራ፣ ከአዳም የልማትና መረዳጃ ማህበር፣ ደሴ በረካ የልማትና የመረዳጃ ማህበር ትልቁን ስራ ሲሰሩ የኖሩ፣ አሁንም እየሰሩ ያሉና የትግሉ የጀርባ አጥንት ከነዚህ በላይ ማን አለ? ሶስተኛ፣ የሰራዊቱ ደጀንና ድጋፍ ሰጪ። ለሰራዊታችን ከአላማጣ ጀምሮ እስከ ደብረ ሲና፣ ጋሸናና ምዕራብ ወሎ ድረስ ለሰራዊታችን ስንቅ፣ ትጥቅ፣ ምሽግ ድረስ ሲያደርስ የኖረው፣ አሁንም እያደረሰ ያለው የወልዳያ ወጣት፣ የመርሳ ወጣት፣ የቆቦ ወጣት፣ የሀራ ወጣትና የደቡብ ወሎ ወጣት ነው። ለዚህም ሰራዊቱ ምስክር ነው። ግንባር ድረስ በመግባት የሰራዊቱ ቁስለኛን እየተሸከመ ሲያወጣ የኖረው የወሎ ወጣት ነው። አራተኛ፣ መረጃ አሰባስቦ ለመንግስት አካላት በማድረስ የጠላት ኃይል ወደ ክልላችን ከገባ ጀምሮ የጁንታው ኃይል ክምችት፣ አሰላለፍ፣ ከባድ መሳሪያ የት እንዳስቀመጡ፣ እንቅስቃሴያቸው ወደ የት እንደሆነ እንዲሁም ጁንታው ያደረሰውን ጉዳት በመረጃ በመያዝ እና በማሰባሰብ ለመንግስት በማቅረብ ጠላት ትልቅ ኪሳራ እንዲደርስበት የአንበሳውን ድርሻ የተወጣው ማህበረሰባችን ነው። እናም ወገኔ፣ የወሎ ህዝብ ገድልና ትግል አሁን ያጋራኋችሁ በማንኪያ እንጂ ምንም አልተገለጸም። ስለዚህ የወሎን ማህበረሰብ ትግል፣ ገድልና ጀብድ በፎቶ ትግል የምትቀማው እና ጥላሸት የምትቀባው ሳይሆን የምትኮራበት የታሪክ ክስተት መሆኑን ተረድተህ የምትተርከው ድንቅ ማንነት ነው። ለሀገራችን ነጻነት አበርክቶ ላቅ ያለ ማህበረሰብ ይህ የታሪክ አንድ አካል ነው። ስላዳመጣችሁ እናመሰግናለን። በቀጣይ በሌላ መሰናዶ እስከምንገናኝ ቸር እንሰንብት።
ምን አለ የእጁ ምን አለ?
ሀገር የለሰው፣ ሀገር የለሰው ሐሰትማ።
ገፍራ ምን አለ?
ሀገር የለሰው፣ ሀገር የለሰው ሐሰትማ።
ጎጃም ምን አለ?
ሀገር የለሰው፣ ሀገር የለሰው ሐሰትማ።
ምን አለ ወሎ ምን አለ?
ሀገር የለሰው፣ ሀገር የለሰው ሐሰትማ።
ምን አለ ጀግናው ምን አለ?
ሀገር የለሰው፣ ሀገር የለሰው ሐሰትማ።
ሀገር የለ ጁንታ አልሰጥም አለ በላ።
ሀገር የለሰው፣ ሀገር የለሰው ሐሰትማ።
ጎበዝ።
ሀገር የለሰው ሀገር የለሰው አልሰጥም አለ።
ሲናጋማዬ በለው።
ያ ያ ሲናጋማ።
ሲናጋማዬ።
ያ
ሲናጋማዬ።
ያ ሲናጋማ።
ሲናጋማዬ።
ያ ሲናጋማ።
አብይ አህመድ
ና ግባ አንተ። ግባ።
ፈሪ ቢገኝብኝ
መኪና ነዱብኝ።
እንዴት ነው ጎራርዶ? አይ ጎራርዴና አታጠቀው ብዬ። አይ ጎራርዴና ጎራዴ ብገዛ። አይ ጎራርዴና አሽግሶ ቀነቀ አሰር በለው። አይ ጎራርዴ አሽማጣጩን በዛ። አይ ጎራርዴ እሪ ኩሪ ብለህ አሰር በለው። ጎራርዴ ለገፍራ ላይ ነገር። አይ ጎራርዴ ለየጁ ላይ ነገር አሰር በለው። አይ ጎራርዴና አንተም ይሻልሃል አሰር በለው። አይ ጎራርዴ ተሰማው መጋገር። አይ።